የምግብና ስርዓተ ምግብ ችግር በሀገር ብሎም በክልል ደረጃ ሰፊ የማህበረሰብ ችግር ሆኖ ይታያል። ስርዓተ ምግብ ከማምረት ጀምሮ እስከ የተመጣጠነ ምግብ ዝግጅትና አመጋገብ ድረስ ያለውን ሂደት አሟልቶ የያዘ ስለመሆኑ የዘርፉ ባለሙያዎች ያስረዳሉ። ስርዓተ ምግብን መሰረት ያደረገ የአመጋገብ መመሪያ ጤናማ የአመጋገብ ልምድና ባህልን ለማስተዋወቅና ለማጎልበት እንዲሁም የህብረተሰቡን ጤናና ደህንነት ለማሻሻል በእጅጉ አስፈላጊ ማዕቀፍ ነው። ጤናማ ያልሆኑ ምግቦች፣ የተመጣጠነ ምግብ እጥረትና ከአመጋገብ ጋር የተያያዙ ችግሮች የህብረተሰቡ የጤና ቀውስ አንዱ የሆነውን ተላላፊ ያልሆኑ በሽታዎች እንዲጨምሩ ያደርጋሉ። የአመጋገብ መመሪያው በተለይም 2 ዓመትና ከዚያ በላይ ለሚሆኑ የህብረተሰብ ክፍሎች የአመጋገብ ስርዓትን በማሻሻል የምግብ ደህንነትን ጨምሮ የተሻለ ጤናን ለማምጣት የአመጋገብ ምክረ ሀሳቦችን ለመስጠትና በአግባቡ እንዲተገበር ለማድረግ ይረዳል።
ምግብን መሰረት ያደረገ የአመጋገብ መመሪያ በመተግበር ላይ ነው ያለው። እንግዲህ ለምን አስፈለገ ወደሚለው ለመሄድ ያህል፣ እንደሚታወቀው የስርዓተ ምግብ መጓደል ችግሮች በሀገር አቀፍም በክልላችንም ከፍተኛ ደረጃ ነው ያሉት። ለምሳሌ ከስርዓተ ምግብ መጓደል ችግር አንዱን እንኳን ብንወስድ፣ መቀንጨርን ብንወስድ በክልላችን 40% ምጣኔ ያለው። 40% ምጣኔ ማለት ምንድነው? Almost ከ10 ህፃን አራት ህፃናት ቀንጭረዋል። ይሄ ደግሞ በማንኛውም መስፈርት ተቀባይነት የለውም። በዓለም አቀፍ መስፈርትም ቢሆን በሀገራችን መስፈርትም ቢሆን አንድ ሀገር 20% እና ከዛ በላይ የመቀንጨር ምጣኔ ካለው በጣም አስጊ ደረጃ ነው ያለው ማለት ይቻላል። ከ20 እስከ 30% የመቀንጨር ምጣኔ ካለው በጣም ከፍተኛ የሆነ ትኩረት የሚያስፈልገው ነው ይላል። ከ30% በላይ ከሆነ ደግሞ የዚህ ሀገር ስጋት፣ ወደፊት የሀገር ተቀባይ የሀገር ተረካቢ የሆኑ ትውልዶች ስጋት ነው ተብሎ ነው የሚወሰደውና የኛ 40% ነው። ይሄ እንግዲህ ብዙ ርብርብ የሚያስፈልገው ነገር ነው። እንግዲህ መንስኤው ምንድን ነው ብለን ስንወስድ አንደኛው የእውቀት ችግር ነው። የእውቀት ማለት ይሄ ስርዓተ ምግብ መጓደል ችግር የሚያመጣውን አለመረዳት አንደኛው ችግር ነው። ሁለተኛ የአቅርቦት የተደራሽነት ችግር ነው። ሰው የሚመገበው ከሌለ፣ በአካባቢው ከሌለ፣ በቤቱ ከሌለ የምግብ መጓደል ችግር ይመጣል። ሌላው ሶስተኛው በቤታችንም ያለውን የምናዘጋጀው ምግብ በአግባቡ የማብሰል የማዘጋጀት የክህሎት ችግርም ይሄን ያመጣል ማለት ነው። ስለዚህ እነዚህን ችግሮች ከቀረፍ አንድ ሰው በቤቱ የተመጣጠነ፣ የተሰባጠረ፣ ደህንነቱና ጤናማ የሆነ ምግብ ያገኛል ማለት ነው። ይሄን ካገኘ የመቀንጨር ምጣኔ በጣም መቀነስ ይቻላል። እኛ የምንሰራው አጥቢና ነፍሰ ጡር እናቶች ናቸው። 1000 ቀን ታሳቢና ከዛ በላይ የምንሰራ ስራዎች ይህን ነገር የሚያስቀር ነገር ማለት ነው። ስለዚህ ለምንድን ነው ምግብን መሰረት ያደረገ መመሪያ ያስፈለገበት ዋና ዓላማ እነዚህን ችግሮች ለመቅረፍ ነው። እንግዲህ አቅርቦትና ተደራሽነቱን ለማሻሻል በርካታ የግብርና ምግብን መሰረት ያደረገ ስራዎች እየሰራን ያለ ነው። Nutrition sensitive agriculture፣ ስርዓተ ምግብ ተኮር ግብርና እየተገበርን ያለው አቅርቦቱና ተደራሽነቱን እውነት ለመናገር በጀመርናቸው አካባቢዎች በጣም እየሰራን ያለ ነው። ሞዴል መንደር የሚል approach ተከትለን እየሰራ ነው። እስከ 60 የሚሆኑ አጥቢና ነፍሰ ጡር እናቶች በአንድ ተደራጅተው እነሱን በተቀመጠ 17 መስፈርት እነዚያን እንዲያሟሉ ማድረግና ይሄን ሲያሟሉ እንዲመረቁ የማድረግ ስራ እየሰራን ነው። እንግዲህ ይሄን የምንሰራው ምንድነው? ምግብን መሰረት ያደረገ የአመጋገብ መመሪያ 11 ቁልፍ መልእክቶች አሉት። እነዚህን 11 ቁልፍ መልእክቶች ለማሟላት የግድ አቅርቦቱና ተደራሽነቱን ማሻሻል ያስፈልጋል ማለት ነው። ስለዚህ ጠቀሜታው ምግብን መሰረት ያደረገ የአመጋገብ መመሪያ ስንተገብር እውቀት ከፍ ይላል፣ ያድጋል። እውቀት ከፍ ሲል ክህሎቱም ያድጋል። በተለይ ምግብ እንዴት እናመርታለን፣ የተመረተውስ ምርት ቤት ውስጥ እንዴት በአግባቡ ማዘጋጀት ይቻላል። እነዚህ 11 ቁልፍ መልእክቶችና እነዚህን ከተገበርን ቅድም ያለውን የመቀንጨር ምጣኔ ለመቀነስ ከፍተኛ አስተዋጽኦ ስለሚያደርግ ነው እያከናወን ያለ ነው።
ይህን መሰረት በማድረግ በባህር ዳር ከተማ አስተዳደር ዘንዘልማ ቀበሌ የሸምበቆ ዱር የስርዓተ ምግብ ሞዴል መንደር ቤተሰቦች 11ዱን ቁልፍ የአመጋገብ መመሪያ በመተግበር የተስተካከለ አመጋገብና ጤናማ የአኗኗር ዘይቤ እየኖሩ መሆናቸውን ይናገራሉ።
ከስልጠና በፊት የምንመገበው አመጋገብ ዝም በዘፈቀደ ነበር። ስንሰራም ብዙም አንጨነቅም።
አሁን ግን ከተማርነ በኋላ፣ ከሰለጠነ በኋላ ለነፍሰ ጡር፣ ለህፃናትና ለአጥቢ ሰዎች የተለያየ ምግብ እየመገብን ነው። ከኛ የተሻለ ምግብ እየመገብናቸው ነው። በቀን አምስት ጊዜ የሚባለውን እየተገበርን ነው። አጥቢ ስለሆነ ለምሳሌ አሁን እንቁላልና ስጋ እመገባለሁ። አትክልትና ፍራፍሬ፣ የእንስሳት ተዋጽኦ፣ የተለያዩ ጥራጥሬዎችን እመገባለሁ። የተለያዩ አትክልቶችን አመርታለሁ። ጎመን ለምሳሌ ጎመን አመርታለሁ። ጎመን ሳመርት ከእንቁላል ጋር አዋህጄ ነው የምጠቀመው። እነዛ 12 ዶሮችን እየተንከባከብኩ ስምንቶች ጀምረዋል። አስተካክለው የሚጥሉ ስድስቶች ነው። በቀን ስድስት እንቁላል ሰበስባለሁ። ለልጆቼ ምግብ እመግባለሁ፣ ለእኔም እመግባለሁ። ፊት ላይ ብዙ እንትን ሳንል ሙሉውን ገበያ ነበር የምንወስደው። አሁን ግን በቃ ከተማርን በኋላ ለራሳችን ከፍለን ከተመገብን በኋላ የተረፈውን ወደ ገበያ እንወስዳለን። ከ11ዱ የቁልፍ መልእክቶች በአንድ ገበታ አራት አይነት ወይም በቀን ስድስት እንደምንመገብ፣ ሁለተኛ የተሰባጠሩ ምግቦችን እንደ ባቄላ፣ እንደ አተር፣ እንደ ቦለቄ የተለያዩ ነገሮችን አሰባጥሮ መመገብ። ሶስተኛ የተለያዩ ቀለማት ያላቸውን ፍራፍሬዎችን እንደ ፓፓዬ፣ ጎመን፣ ካሮት እና ቲማቲም ያሉ ምግቦችን መመገብ። አራተኛ የተለያዩ የቅባት እህሎችን ለውዝ፣ ሱፍ ወይም ሰሊጥ በመጨመር መጠቀም። አምስተኛ እንቁላል ወይም ስጋ በየቀኑ ከሚገቡት ምግቦች ጨምሮ መመገብ። ስድስተኛ በየቀኑ በትልቅ ብርጭቆ ከ8 እስከ 10 የሚሆን ንጹህ ውሃ መጠቀም። ሰባተኛ በየቀኑ ቢያንስ ከ30 ደቂቃ ያህል የአካል እንቅስቃሴ ማድረግ። ስምንተኛ በየቀኑ ከ5 እስከ 20 ለክተን ፈሳሽ ዘይትና ቅቤ እንጠቀማለን። ዘጠነኛ እንደ ለስላሳ፣ የስኳር አይነት ነገሮችን ቀንሶ መጠቀም፣ ከ30 ግራም በታች እንዲሆኑ አድርገን። አስረኛ በየቀኑ 5 ግራም በታች ጨው መጠቀም። 11ኛ በፋብሪካ ወይም በተለያዩ እንትኖችን ያሉ አልኮሎችን መቀነስ። አንድ ህፃን ልጅ አለኝ። 1 አመት ከ10 ወሩ ነው። ለሱ የማዘጋጅለት በመጀመሪያ ወተት፣ ከዛ እንቁላል ደግሞ በጎመን አድርጌ እሰራለታለሁ። ከዛ ደግሞ ከተለያዩ የተሰባጠሩ ምግቦች ገንፎ አዘጋጅለታለሁ።
በጣም እውቀት በጣም ነው ያገኘነ። እነዚህን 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 ብንበላ በጣም ውጤት አግኝተናል። ምግብም አሻሽለን በልተናል። ሶስት አይነት አራት አይነት ወጥ እየበላን ነው። እንጀራውን አንድ አይነት ወጥ ሁለት አይነት ወጥ እያደረግን የዚህን ያለውን የአትክልታችን እንበላ ነበረ። አሁን ግን የተሻሻለ እየሆነ እያቀያየርን እያቀያየርን በልተናል። በቀን ስድስት አይነት ወጥ እንበላለን። እያደረግን ልጆቻችን ይዘን እንበላለን። የእኛ አትክልት ናት፣ አጓሮ እንትን የተባለች ናትኝ። እች ጎመን ናትኝ። እች ካሮት ናት፣ የእኛ ናት፣ የተዘጋጀች ናት። ቀይ ስር ናት፣ የራሳችን ናት። እች ቲማቲም የእኛ የራሳችን ናትኝ፣ የተከልናት ናትኝ። እች ናትኝ። ሙዝም እቻት የራሳችን ናት። እንቁላልም እቻትነት የራሳችን ናቸው። አቤት የተፈሩ ናቸው። እዚህም እንቁላል አለ፣ የእኛ ናቸው። እነዚህም እነዚህው 12 ዶሮ አሉ። በቀን ጀማሪ ናቸው። ሰባት ይጥላሉ። ቀደም ዘይት ስናረግ በዛ እያረግን ነበር የምናረግ። አሁን ግና በተባልነው በማንኪያ በዚህ ሁለት ምናምን እንደዚህ እያረግነው በሁለት ሁለት ማንኪያ እናረግበታለን። ጨውም በጣም ቀንሰናል። አሻቦም በርበሬም በጣም ቀንሰናል። ውሃ በጣም እንጠጣለን።
ስልጠና የወሰድነው እንግዲህ የተሰጠነው ስልጠና ልጆቻችን የመቀንጨር፣ ክብደትን የመቀነስ፣ ይኸው ልጆቻችን በአግባቡ ምግባቸውን እንድንሰጣቸው እሱ ተሰጥቶናል ስልጠናው። ፍራፍሬዎችን በቀን አራት ጊዜ እንመገባለን። ፓፓያ፣ ሙዝ፣ ብርቱካን፣ ጎመን፣ ካሮት፣ አይደርቄ ጎመኖችን እንጠቀማለን። ከእንስሳት ተዋጽኦ ደግሞ ወተት፣ እንቁላል፣ ስጋ፣ አሳ እንጠቀማቸዋለን። እነሱ ለጤንነታችን ይሆንና ማለት ነው። 12 ዶሮ ተሰጥቶኛል። ከ12ቱ ስምንቶች ይጥላሉ። ቅድሚያ ለልጆች ነው የማቀድም። ከዛም በኋላ ለራሳችን ለባልና ለሚስት ለቤተሰቡ በሙሉ እንመገባቸዋለን። ከ11 ቁልፎች ምልክቶች ባቄላ፣ ምስር፣ ከእንስሳት ተዋጽኦ ደግሞ ወተት፣ አሳ፣ ስጋ እነሱን፣ ከፍራፍሬዎች ተዋጽኦ ደግሞ ፓፓያ፣ ጎመን፣ አይደርቄ ጎመን፣ ጉራጌ እንትን ካሮት እነሱን እንጠቀማለን። አሁን ሁሉን ነገር ጨውም ሆነ ከ5 ግራም ነው ከስንት ግራም ነው የምንጠቀመው። ዘይትም ሆነ ቀንሰን ነው የምንጠቀማቸው። ሁሉንም ቆጥበን በእንትን ነው የምንጠቀማቸው አሁን ማለት ነው። ጎመን አሁን የጓሯችን ነው፣ እሱን የተሰጠነውን ነው የሰራነ። ድንችም ያው ብርቱካናማ ስኳር ድንች ነው፣ ረስቻቸዋለሁ። እነሱም አሁን ተሰጥተውናል። እነሱም እንሰራቸዋለን። በቃ እንቁላልም ከቤታችን ስለሆነ እሱንም እንሰራቸዋለን። በቀን አራት ጊዜ ነው ያው የምንጠቀም ማለት ነው። ስለዚህ አሁን ጧት ስጋ በልቼ ከሆነ ከሰዓት ደግሞ አትክልቶችን እሰራለሁ፣ ወይ ፓስታ ወይ በቃ በጎመን ፓስታዎች አትክልቶችን በሙሉ እንሰራቸዋለን። እሱን ለልጆቻችን እንጠቀማለን በአንድ እንትን ማለት ነው። አሁን የምንገኝበት የኛ የአሳ ኩሬ ነው ይሄ እና ለምግብነት እናውለዋለን፣ ለልጆቻችን እናውለዋለን፣ ለራሳችንም እናውለዋለን።
ስልጠናውማ በአሳ ላይ ይኸው እያያችሁት ነው። አሁን አሳ ወጠን እንበላለን። እንደገና ደግሞ ትራፊውን ደግሞ ወደ ገበያ ዘር እንሄዳለን። በጋ ላይ ደግሞ መስኖ እንወስዳለን ላይ ለአትክልት ማለት ነው። እንደገና ደግሞ የሚሸጠው እንሸጣለን። ዶሮም አለን፣ 12 ዶሮ አለን። በቀን አራትም አምስትም ይጥላሉ። ለልጆች አርጌ ትራፊውን ያው ወደ ገበያ እናርግና የሰለጠነ በዚህ ነው። ከቤታችን ነው። ወተትም ተቤታችን ነው። ካሮትም የምሸምተው ዘይትና ጨው ነው እንጂ የለውን ተጓሬ ነው የምጠቀመው። በቀሎ ተቤቴ ነው። ቆስጣ ተቤቴ ነው። ሰላጣም ተቤቴ ነው። እንደገና ደግሞ የአበሻ ጎመን፣ ጉራጌ ጎመን አሁን እናንተ የሰጣችሁ ነው እንጂ ያንም ያውቀው የለም። አሁን የአበሻ ጎመንም ጤፍ፣ ዘይት፣ ሽንኩርት፣ ድንች ነው የምንገዛ። አሁን ዘይት በ5 ሊትር በ2 ሳምንት ነው የምጨርስ፣ ያውም አያደርሰኝም። አሁን ግን እናንተ ስልጠና ከዶሮች ከወሰድነው ወዲህ በሶስት ሰንበትም እንደዛ መቼም አሁን ትንሽ እየተሻለለ ነው፣ እያሻሻልን ነው እንጂ ዙሮኛ ዙሮ በበላይ ደስ ካልመሰለ ላፋችን መጣፈጥ ነው እንጂ ለጤንነት እኮ ዘይት ብዛት ምንም አያደርግም። ጨው ቀንሻለሁ፣ በርበሬ፣ ዘይት፣ ሽንኩርት ራሱ ቀንሻለሁ። አሁን የሰራሁትን ተቤቴም እንደዛ ነው።
ሞዴል መንደር ላይ ያሉ እናቶች 11 ቁልፍ መልእክቶችን እንዲተገብሩ ይጠበቃል። ስድስት የምግብ ምድቦች አሉ። ይኸው እንደሚታወቀው እንዳያችሁት እነዛ ስድስት የምግብ ምድቦች በቅርቡ አሻሽለነዋል። ከነዛ ምግብ ምድቦች እንዲያውቁ ተደርሷል። አንደኛው ዋና ምግብ የምንለው ነው። ዋና ምግብ የምንለው በገበታችን በብዛት የምናገኘው ነው። ከጤፍ የተዘጋጁ ምግቦች፣ ከስንዴ፣ ከበቆሎ፣ ከስራ ስር የምናገኛቸው ምግቦች አንደኛ ምድብ ብለን ነው የምንወስደው። ይህን እንዲያመርቱ በሰፊው እንዲያመርቱ ማድረግ ነው። ሁለተኛ የጥራጥሬ ምድብ የምንለው ነው። ይሄ የጥራጥሬ ምድብ ለሰውነታችን ገንቢነት የሚሰጡ እንደነ ባቄላ፣ ሽምብራ፣ አተር የመሳሰሉ ቦሎቄ የመሳሰሉትን ነገሮች እንዲያመርቱ የማድረግ ስራና እንዲመገቡ የማድረግ ስራ ነው። ሶስተኛው የቅባት እህል የምንላቸው እነ ሰሊጥ፣ እነ ኑግ፣ እንደ ተልባ፣ እንደ ሱፍ እነዚህ ነገር እንዲያመርቱና እንዲመገቡ የማድረግ ስራ እንሰራለን። አራተኛው ምድብ የአትክልትና የፍራፍሬ ምድብ ነው። አምስተኛው የእንስሳት ተዋጽኦ ነው። እንቁላል፣ ስጋ፣ የወተት ተዋጽኦ እንደዚሁም አሳ እንዲመገቡ የማድረግ ነገር ይሄ አምስተኛ ምግብ ምድብ ነው። ስድስተኛው ቅባትና ዘይት እንዲጠቀሙ የማድረግ ይሄ ስድስተኛው ምግብ ምድብ ነው። እነዚህን መሰረት አድርገን 11 ቁልፍ መልእክቶችን እየተገበርን ያለንበት ሁኔታ ነው ያለው።
በስርዓተ ምግብ ሞዴል መንደሯ ያሉ የግብርና ልማት ጣቢያ ሰራተኞች፣ የጤና ኤክስቴንሽን ባለሙያዎችና መምህራን በጋራ ተቀናጅተው ሙያዊ ድጋፍ ያደርጋሉ፣ ስልጠናም ይሰጣሉ። እንዲሁም ነፍሰ ጡርና አጥቢ እናቶች እርስ በርስ እንዲማማሩ የምግብ ዝግጅት ሰርቶ ማሳያ ያመቻቻሉ።
አሁን የምንገኝበት እንደተባለው የሸንበቆ ዱር የስርዓተ ምግብ ሞዴል መንደር ናት። በዚህ ላይ እኛ ከስርዓተ ምግብ ሞዴል መንደር ከመመስረታችን በፊት ባለሙያዎች ስልጠና ተሰጥቶናል። ያን ስልጠና ከወሰድን በኋላ ወደ እማወራዎች መጥተናል። 60 እማወራዎች አሉ በዚህ መንደር ውስጥ። እነዚህን ስለ ስርዓተ ምግብ አጥቢ እናቶች ከእርግዝና ጀምሮ እስከ 2 ዓመት ድረስ በምን መልኩ መመገብ እንዳለባቸው ስልጠናውን አብረን ከጤና ኤክስቴንሽኖች ጋር ወስደን ለነሱ ወደ መንደር መጥተን ስልጠናውን ሰጠናል። ከዛ በኋላ ምንድነው እኛ ያደረግነው፣ ቺ ሞዴል መንደር የራሷም አመቱ ሙሉ ውሃ የምታገኝባት መንደር ስለሆነች ምቹ ናት። ይሄንን ስራ ለማሳለጥ ምቹ ስለሆነች ወደዚህ መጥተን ተግባሩን እየሰራን ነው። በፊትም ሲሰሩት ነበር። ከዛ በኋላ ምንድነው ያደረግን እኛ፣ ትምህርቱን ስልጠናውን ከወሰዱ በኋላ ለነሱ ምን ክፍተት አለ እንትኑ ላይ የሙያ ድጋፍ እኛ ያደረግን፣ እነሱ ከአመጋገብ ላይ የነበረባቸውን ክፍተት ሞልተዋል። በዚህ ላይም የሰጠናቸው ይሄንን ስራ ለማሳለጥ ዶሮ ሰጠናል። 12 12 ዶሮ ለእያንዳንዳቸው እማወራዎች 720 ዶሮ ተሰራጭቷል። በዚህ ላይ የካሮት ዘር፣ የከርሟይ ደርቄ፣ የጎመን ዘር፣ በዚህ የአሳኩሬ በዚህ መካከል እነሱ እያመረቱ ይገኛሉ። ይሄን ጎን ለጎን እያሳለጡ የፍራፍሬ ችግኝ ተክልም እንደዚሁ አሰራጭተናል። እኛ ባናሰራጭም በአካባቢው የታደለ ስለሆነ ከስልጠናው በወሰዱት ትምህርት መሰረት የጓሮ አትክልታቸውንም ፍራፍሬያቸውንም ወደ ቤታቸው ወስደው ሕፃናትንም ነፍሰ ጡርም እነሱም ለጤና እንዴት ተሰባጥሮ እንደሚሰራ ስልጠናውን ስለወሰዱ ምግቡን ይመገባሉ። ከቤታቸው የተረፈውን ደግሞ ወደ ገበያ ይወስዳሉ። ስለዚህ የኛ እዚህ ላይ እያደረግነው የሙያ ድጋፍ እነሱ የሚሰሩት ነበረ። ስልጠናውን ከሰጠን በኋላ እንዴት ማምረት አለባቸው፣ ከነሱ የተረፈውን ወደ ገበያ ወስደው ከነሱ የሌለውን ከቤታቸው የሌለውን ደግሞ የፋብሪካ ውጤት እንደ ዘይት፣ ጨው ይዘው ይመጣሉ። እሱንን ነው እየተጠቀሙ ያለ። እኛ እዚህ ላይ አሁን ድጋፍ የምናደርግላቸዋለን። እንዳያችኋቸው ሰዎቹም በስልጠናቸው መሰረት እየተጠቀሙ ነው ያሉ። ስለዚህ የእኛ ድጋፍ ይህን ይመስላል ማለት ነው።
እዚህ አካባቢ የእኛ ጎጥ ስለሆኑ እንሰራለን። ግን አሁን ደግሞ በይበልጥ ይሄ ስልጠና ከመጣ ወዲህ ስለ ስርዓተ ምግብ ስልጠና ወስደናል። እኛም እነሱም ከ60ዎቹ አባወራዎች ውስጥ ስልጠና ወስደዋል። ስለዚህ እዚህ የሰርቶ ማሳያ ማካሄደናል። ለእናቶች ምን ማድረግ እንዳለባቸው፣ አትክልቱም ከዛው ከቤታቸው ነው፣ ሁሉን ያለውን እንዴት መመገብ እንዳለባቸው በስልጠናው መሰረት እኛም ደግፋቸዋለን። በፊት የስርዓተ ምግብ ልኬታ እንለካለን ሁሌም በየወሩ። ከነዛ ዝቅ ያሉ ልጆች አሁን ይህን ከሰለጠኑ ወይም ደግሞ መስራት ከጀመሩ በኋላ የተወሰነ ለውጥ አለ። አሁንም አሪፍ ነው። ቅንጅቱም ከነሱ ጋር እየተቀናጀን እየሰራን ስለሆነ እናቶችን አሁንም ቤት ለቤት ስናያቸው በሚነግሩንም ልጆችንም ደግሞ እያየናቸው ለውጦች ነፍሰ ጡር እናቶችና ህጻናትን እነሱን ያልናቸውን አራቱንም በአንድ ገበታ ስድስቶቹን በቀን መመገብ እንዳለባቸው የምንመክራቸውን እየተገበሩ ነው። ሁሉንም ነገር ምንላቸውን እያስተካከሉ ነው። አሁንም ለውጥ አለኛ በምናያቸው በምንለካቸው ማለት ነው። ነፍሰ ጡር እናቶች በይበልጥ መመገብ እንዳለባቸው ስልጠና እንወስዳለን። እያንዳንዱም ደግሞ የሚወለዱት ህጻናት ጤነኛ የሚሆኑ እናቶች ነፍሰ ጡር ከመሆናቸው ጀምሮ የሚወስዱት የአመጋገብና የአኗኗር ዘይቤያቸው ስለሆነ እሱንም ተከትለው በዚህ ስልጠና መሰረት እውነት ነው እየተገበሩ ነው። ምክንያቱም ለምሳሌ ከ11 ቁልፍ መልእክት ውስጥ ዘይት የሚያበዛው ዘይት እየቀነሱ ነው። ጨው በጣም የሚጠቀሙት ጨው እየቀነሱ ነው። አልኮል መጠቀም እንደሌለባቸው ወይም ደግሞ በጣም መቀነስ እንዳለበት በስልጠናው መሰረት እየቀነሱ ነው። እናቶችም በዛ መልኩ የምናስረዳቸውን ለህፃናትም እየሰጡ ነው። እነሱም እየተገበሩ ነው።
ትምህርት ቤታችን በተመረጠችው ሞዴል ቀበሌ አካባቢ የሚገኝ እንደመሆኑ መጠን በዛ አካባቢ ያሉ ተማሪዎቻችን የእኛ ተማሪዎች ናቸው። በስርዓተ ምግብ ዙሪያ የእኛ ትምህርት ቤት የሚመለከታቸው focal አለ ትምህርት ቤታችን ላይ ስልጠናውን አብረው ነው የወሰዱት። ስለዚህ ስልጠናውን ከወሰድን በኋላ ጤናማ የሆነ ዜጋ ለማፍራት በእኛ በኩል ማድረግ የሚገባንን የበኩላችን ስራ እየሰራን ነው። ምንድነው ከሰራናቸው ስራዎች መካከል አንደኛ የግንዛቤ ፈጠራ ስራ ለተማሪዎቻችን በተለይ ከስርዓተ ምግብ ጋር ተያይዞ በእርሻ ትምህርትና በባዮሎጂ ትምህርት ተካቶ እንዲሰጥ የበኩላችን የግንዛቤ ፈጠራ ስራ እየሰራን ያለንበት ሁኔታ አለ። ሞዴል አርሶ አደሮቻችን ደግሞ ስራውን ከመስራታቸው በፊት የግንዛቤ ፈጠራ ትምህርት በእኛም በጋራ ሁነን ከግብርና ባለሙያዎች ጋር የስልጠናውን ስራ ስንሰራ ቆይተናል። ከዚህ በተጨማሪ በትምህርት ቤታችን ሰርተን ማሳየት ስላለብን የአትክልት ቦታዎችን በማዘጋጀት ለተማሪዎች እያንዳንዱ አትክልት እንዴት እንደሚለማ በማሳየት በተግባር ተማሪዎቻችን እያዩ ወደ ቤተሰቦቻቸው ወስደው ለወላጆቻቸው አሳይተው በስፋት እንዲጠቀሙ በማድረግ በኩል የአቅማችንና የበኩላችን ስራ እየሰራን ያለንበት ሁኔታ ነው ያለው። ንቁ የሆነ ተማሪ እናፍራ ከተባለ እንደ ትምህርት ቤት መስራት የሚገባን ነገር አለ። ጤናማ የሆነ ተማሪ ለማግኘት በስርዓተ ምግብ ጥሩ ግንዛቤ ያለውና ጥሩ የምግብ ክፍሎችን የሚመገብና ጤናማ የሆነ ተማሪ እንዲፈራ ከተፈለገ ሁሉም ትምህርት ቤት ኃላፊነት ወስዶ በትምህርት ቤት ሰፊ ቦታ አለ፣ አትክልትና ፍራፍሬ ማልማት ይቻላል። ስለዚህ ህብረተሰቡን መድረስ የሚቻለው በተማሪዎች አማካኝነት ስለሆነ በትምህርት ቤት ለተማሪዎች ሰፋ ያለ የግንዛቤ ፈጠራ ስራ በመስራት እንደ ትምህርት ቤትም የ greening ወይም የአትክልትና ፍራፍሬን በስፋት በመስራት ተማሪዎች በትምህርት ቤት የሰሩትን ወደ ወላጆቻቸው ወስደው ሁሉም ማህበረሰብ ግንዛቤው ኑሮት አትክልት በማምረት ስርዓተ ምግብ ላይ ጤናማ የሆነ አመጋገብ እንዲኖራቸው በቤታቸው ትክክለኛ የሆነ fresh የሆነ አትክልት እያዘጋጁ እንዲመገቡና ጤናማ የሆነ ትውልድ እንዲፈጠር ነው መልእክት ማስተላለፍ የምፈልገው።
በባህር ዳር ከተማ አስተዳደር በዘንዘልማ ቀበሌ የሸንበቆ ዱር የስርዓተ ምግብ ሞዴል መንደር እየተከናወነ ያለው በግብርና ሚኒስቴር፣ በኢትዮጵያ የማህበረሰብ ጤና ኢንስቲትዩት፣ በግብርና ቢሮ እና በባህር ዳር ከተማ አስተዳደር በቅንጅት ነው እየሰራን ያለ ነው። ፋኦ አብሮ እያገዘን ነው ያለው። እንግዲህ ይሄ የናሙና ነው። በፓይለት ደረጃ እየሞከርን ያለነው ስራ ነው። እንግዲህ ይህን ስራ ለመስራት አንደኛ ሞዴል መንደሩ መምረጥ ነው። መጀመሪያ የነበረን ስራ የመምረጫ criteria አለ። በዛ መሰረት መንደሩን ነው የመረጥነው። ከተመረጠ በኋላ እዛ መንደር ላይ ያሉ አጥቢና ነፍሰ ጡር እናቶችን የለየነው። እነዚህ አጥቢና ነፍሰ ጡር እናቶችን ከለየን በኋላ የግንዛቤ ፈጠራ ስራ ተሰርቷል። ስልጠናዎች ተሰጥተዋል። ስርዓተ ምግብ መጓደል የሚያመጣው ችግር ምንድን ነው? እንዴት አቅርቦቱን እና ተደራሽነቱን ማሻሻል ይቻላል? እንዴት የምግብ ዝግጅት ማካሄድ ይቻላል? የሚል የተግባርና የንድፈ ሀሳብ ስልጠና ተሰጥቷል። ይህ ስልጠና ከተሰጠ በኋላ assessment ነው የተሰራው። ምን ይጎላቸዋል? አሁን በቤታቸው ምን እያመረቱ ነው? ምን ይጎላቸዋል? ይሄ በንጥረ ነገር ይዘቱ የበለጸገ ነው ወይስ? አመጋገባቸውስ በትክክል ነው ወይ? እናቶች ነፍሰ ጡር ሲሆኑ እንዴት ነው አመጋገባቸው? ህፃናት እንዴት ነው አመጋገባቸው? ከወለዱ በኋላ ነፍሰ ጡር እናቶች፣ አጥቢ እናቶች ምንድን ነው የሚመገቡት? ልጆቻቸው ምን ይመግባሉ? የሚል አጠቃላይ ዳሰሳ ጥናት ነው የተካሄደ። እንግዲህ አንድ ዳሰሳ ጥናት በተካሄደ መሰረት፣ በተገኘው ክፍተት መሰረት የኤክስቴንሽን ስራዎችን እየሰራ ነው ያለ ነው። ግብርና ብቻ አይደለም እየሰራ ያለው፣ እንዳያችሁት ጤና አብሮን እየሰራ ነው ያለው እዛ ስራ ላይ፣ ትምህርት አብሮን እየሰራ ነው ያለው እዛ ቦታ ላይ፣ ሌሎች partner ኦችም አብረን እየሰራ ነው ያለ ነው። እንግዲህ ግንዛቤ ከሰጠን በኋላ በክፍተታቸው ልክ የሚሞላ ነገር በመተጋገዝ ለመስጠት ሞክረናል። እኛም ብቻ ሳይሆን እነሱም እንዲገዙ፣ ለምሳሌ አትክልት የሌላቸው አትክልት እንዲያለሙ የማድረግ ስራ ተሰርቷል። የሚያለሙትም አትክልት በንጥረ ነገር ይዘት የበለጸገ፣ ለምሳሌ እንዳያችሁት ብርቱካናማ ስኳር ድንች አያመርቱም ነበር። እሱን የማስተዋወቅ ስራ በሰፊው ሰርተናል። ሌሎች አትክልቶችን ለማስተዋወቅ ሞክረናል። በብረትና በዚንክ የበለጸገ ቦሎቄ ለማስተዋወቅ ሞክረናል። አሳ እርባታ በኩሬ፣ ዶሮ እርባታ እንደዚህ የማስተዋወቅ ስራዎችን ሰርተን በጓሯቸው እንዲያለሙ የማድረግ ስራ እየሰራን ያለ ነው። የተሻሻለ የአትክልት ማልሚያ የ green house ስራዎችን ማስተዋወቅ ችለናል። የአፈር ለምነት ለአትክልት የሚሆን ከኬሚካል የጸዳ አትክልት ማልማት እንዴት እንደሚቻል የግብአት አቅርቦትም በእነሱም በእኛም በማድረግ እነዚህን ስራዎች እየሰራን ያለ።
በስርዓተ ምግብ ዙሪያ ያሉ ችግሮች ሰፊ በመሆናቸው ችግሮችን ለመቅረፍ እንዲያስችል በአመጋገብ መመሪያው ያሉ 11 ቁልፍ መልእክቶች በጣም አስፈላጊ ከመሆናቸው ባሻገር የአመጋገብ ባህልን የሚያሻሽሉ ናቸው።
11 ቁልፍ መልእክቶች አሉ። እውነት ለመናገር አርሶ አደሩ በሞዴል መንደር ብቻ ሳይሆን ማንኛውም ማህበረሰብ እንዲተገብረው የሚያስፈልግ ማለት ነው። ንቁ የሆነ ከስርዓተ ምግብ መጓደል ነፃ የሆነ አርሶ አደር ማህበረሰብ እንፍጠር ካልን እነዚህ 11 መልእክቶችን ለመተግበር ጥረት ማለት፣ አንደኛው ቁልፍ መልእክት ብናየው ከባድ ይመስላል ብዙ ሰው፣ ከባድም ከባድ ነው፣ ብዙ ጥረት ይጠይቃል። በአንድ ገበታ አራት የምግብ ምድብ እንዲገኝ ይፈለጋል።
በቀን ስድስቱንም የምግብ ምድቦች ገበታችን ላይ እንድናገኝ እንድንመገብ ጥረት እናርግ ነው። እንደዚህ አንደኛው የዚህ የቁልፍ መልእክቱ። ሁለተኛው ቅድም እንዳልነው ብዙ ጊዜ ገበታችን ላይ ጥራጥሬ፣ እነዚህ ገንቢ የሆኑ ነገሮች እጥረቶች አሉበት። ቅድም ያልኩት እንደ ባቄላ፣ እንደ አተር፣ እንደ ምስር እነዚህ ያሉትን ቢያንስ በቀን ከ80 እስከ 120 ግራም በእጃችን በእፍኛችን እየለካን አንድ ሰው ከ80 እስከ 120 ግራም። አንዳንድ ጥናቶች እነዚህን ያላግባብ እየተጠቀምን እንደሆነ፣ ለምሳሌ ሽሮ ይዘጋጃል ወይ ምስር ወጥ ወይ ክክ ወጥ ይዘጋጃል በቤታችን፣ ግን የምንጠቀመው እሱ በቀን ከሚያስፈልገን በላይ ነው። አንድ ሰው 80 ግራም እስከ 120 ግራም ያስፈልገዋል። ግን የምንጠቀመው ጥናቶቼ እስከ 400 ግራም ድረስ፣ ከ300 ግራም ድረስ እንጠቀም። ግን ምን ይጎለዋል? አትክልት ይጎለዋል ደግሞ በሌላው አንጻር ሰማን። ስለዚህ አትክልትና ፍራፍሬ ደግሞ ከ100 እስከ 200 ግራም፣ አንድ ሰው ከ100 እስከ 2 ግራም፣ ይሄ አካባቢ መለኪያ ያለው ማሳየት ስለማልችል ነው እንጂ አካባቢ መለኪያ ያለ፣ እነሱን ከ100 እስከ 200 ግራም አትክልት እና ፍራፍሬ እንዲጠቀም፣ ቅድም ከጥራጥሬ በብዛት የምንጠቀመውን ወደዚያ ምተን invest እንድናደርግና እንድንጠቀም ያዛል። አራተኛው የእንስሳት ተዋጽኦ ነው። የእንስሳት ተዋጽኦ እውነት ለመናገር አመጋገባችን ላይ shift ማድረግ ያስፈልጋል። የእንስሳት ተዋጽኦ በምንመገብበት ሰዓት ሰውነታችን ከሚፈልገው በላይ እንመገባለን። በሌላ ቀን ደግሞ፣ በሌላ ጊዜ ደግሞ ምንም ነገር አንመገብም። 60 ግራም ነው ስጋ የአንድ ሰው ሰውነት በቀን የሚያስፈልገው። ግን ቤታችን በበዓል ቀን እንዲሁ ስጋ ባገኘንበት ቀን ደግሞ የብዙ ቀን በአንድ ቀን እንመገበዋለን። ስለዚህ እዚህ የሚለው ምንድነው? 60 ግራም ስጋ በየቀኑ ለመመገብ አብረን ለመጨመር ጥረት እናድርግ ነው። ወተት እንደዚሁ በጣም ወሳኝ ነው። በተለይ ለህፃናት እና ለአጥቢና ለነፍሰ ጡር እናቶች ከ300 እስከ 400 ግራም የሚሆን ወተት ቢመገቡ የሚል እንስሳት ተዋጽኦ ላይ አራተኛ key message ኡ፣ ዋና message ኡ ይሄ ነው። አምስተኛው መልእክቱ የቅባት እህል ነው። ቅድም እንዳልነው እነ ሰሊጥ፣ እነ ሱፍ፣ እነ ተልባ በየቀኑ አንዳንዲት ማንኪያ ነው የምታስፈልገን። ከ10 እስከ 20 ግራም ነው የእነዚህ የሚያስፈልገን። ከነዚህ ሁሉ አንዷን ነገር ይሄ በተለይ እንደነዚህ አይነት ምግቦች ካሳ ብቻ የምናገኛቸው የነበረውን እነ ኦሜጋ 3 የምንላቸውን እነዚህ ቅባት እህሎች ላይ እናገኛቸዋለን። ፋይበር አሰር የምንለው ሁሉ እዚህ ጋር እናገኛለንና የቅባት እህል በጣም አስፈላጊ ነው። ውሃ አጠቃቀማችን፣ ብዙ ሰው ውሃ አጠቃቀም ላይ ትኩረት አይሰጥም። ውሃ ለሰውነታችን ከፍተኛ የሆነ አስተዋጽኦ ያደርጋል። ምግብን ከማዘዋወር ጀምሮ፣ ድርቀት እንዳይኖር ከማድረግ ጀምሮ፣ ንቁ ሆነን እንድንውል ከማድረግ አንጻር ከፍተኛ አስተዋጽኦ አለው። ሰው ቢያንስ ከ8 እስከ 10 ብርጭቆ መጠጣት አለበት ነው በቀን። አንድ ጊዜ ቁጭ ብሎ ሳይሆን በጠዋት ጀምሮ ከ8 እስከ 10 ብርጭቆ በትልቁ ብርጭቆ ቢጠጣ በሚል ስድስተኛ መልእክታችን ነው። ሰባተኛው መልእክታችን የጨው አጠቃቀማችን ነው። እንግዲህ እነዚህ ከምግብ የሚመጡ ተላላፊ ያልሆኑ በሽታዎች አሁን እየተበራከቱ የመጡት ከአመጋገባችን ጋር ተያይዞ በተለይ ጨው ላይ አሁን የደም ግፊት የምንላቸው ነገሮች ከጨው ጋር የሚመጣ ጨው አጠቃቀማችን ሶስት አይነት ችግር አለበት። አንደኛው iodized የሆነ ጨው አይደለም የምንጠቀመው። አብዛኞቻችን በቤታችን ገበያ ላይ ያለ ግን በዘልማድ ሆኖ አዮዳይን የተጨመረበት ጨው እየተጠቀምን አይደለም። ሁለተኛ ስንጠቀም በጣም ብዙ ነው። አንድ ሰው በቀን 5 ግራም ጨው ነው የሚያስፈልገው። ግን ስናየው 5 ግራም ጨው አይደለም ከዛ በላይ በቀን ሰው ይጠቀማል። ይሄ እንግዲህ ለጤንነታችንም ከፍተኛ የሆነ ችግር ነው ያለበት። ሌላው ጨው የምንጨምርበት ሰዓት ነው። ብዙ ጊዜ ጨው የሚጨመርበት ሰዓት አብሮ ወጡ ጋር ነው አብሮ ጨው የሚጨመረው። ያ ማለት ደግሞ already የጨመርነው አዮዲን ተኖ ሄዷል ማለት የምንጨምር። ስለዚህ ድስቱ ሲወጣ ወዲያው እንደወጣ ጨው የመጨመር መልእክት ነው እያስተላለፍ ያለ ነው። ሌላው ሰባተኛ መልእክት የምናስተላልፈው የዘይት አጠቃቀማችን ነው። ዘይትም እንደዚሁ ችግር አለበት። ብዙ ጊዜ የምንጠቀመው የረጋ ዘይት እንጠቀማለን። እኔ ለሰውነታችን ከፍተኛ የሆነ እነዚህ ተላላፊ ያልሆኑ በሽታዎች መንስኤ የሆነ ዘይት ነው። ብዛቱም እንደዚሁ ነው፣ በጣም ከፍተኛ ነው። ለአንድ ሰው ዘይት የሚያስፈልገው በቀን ከ15 እስከ 20 ግራም ዘይት ነው የሚያስፈልገው። አንድ ማንኪያ ነው ሊያስፈልገው የሚችለው። ግን እኛ በዘልማድ ተብሎ የማቁላላቱ ከፍተኛ የሆነ ዘይት ነው የምንጠቀመው። እንደሞ አንዳንድ ዓመት በዓል ሲሆን ደግሞ የበለጠ ጤናችን እየታወከ ያለው የቅባት መብዛት ነው። ይሄ መቀነስ አለ። ይሄ ሁለት ጥቅም አለ። ከጤናችን በተጨማሪ ከኢኮኖሚ አንጻርም አሁን አርሶ አደሮች የሚናገሩት በጣም ከፍተኛ ዘይት ነው የምንጠቀመው እና ይሄ ሌላው መልእክታችን ነው። ሌላው እዚህ ጋር መልእክት አብሮ የሚወሰደው እንቅስቃሴ ነው። በእርግጥ አርሶ አደሩ የእንቅስቃሴ ችግር የለበትም። አካላዊ እንቅስቃሴ ያስፈልጋል። ሰው ቢያንስ በቀን ለ30 ደቂቃ እንቅስቃሴ ማድረግ አለበት። አርሶ አደሩ ላይ ችግርም ባይሆን የከተማው ማህበረሰብ ግን እያስተማርን እንቅስቃሴ በጣም ከሌለ እንደነዚህ አይነት ችግሮች ቅድም እንዳልኩት ተላላፊ የሆኑ በሽታዎች እነ ስኳር፣ የደም ግፊት፣ እንደነዚህ የመሳሰሉ ችግሮች የሚመጡት ከእንቅስቃሴ ጉድለት ጋር ነው። ይሄ እንደ መልእክት እናስተላልፋለን። ሌላ የምናስተላልፈው ጣፋጭ የሆኑ ነገሮች ነው። ስኳር አጠቃቀማችን ላይ በጣም ከአቅም በላይ ስኳር የምንጠቀመው፣ ለአንድ ሰው ከ30 ግራም በላይ በቀን መጠቀም የለበትም ስኳር። ለዚህ ጣፋጭ አብሮ ይኖረዋል። የምንመገበው ምግብ በተፈጥሮ ስኳርነት ይኖረዋል። ግን ደግሞ added ስኳር ተጨማሪ የሆኑ artificial ስኳሮች እንጠቀማለን። ይሄ በኬክ ነገር እንጠቀማለን፣ በጣፋጭ፣ በለስላሳ እንደዚህ አይነት ነገር። በተለይ ለህፃናትና ለአጥቢና ለነፍሰ ጡር እናቶች ለስላሳ መጠጥ አይመከርም። ከፍተኛ የሆነ ጉዳት ነው ያለው። ይሄን ለመከላከል ጥረት መደረግ አለበት። አልኮል የመጨረሻው መልእክታችን እንግዲህ በተለይ ለአጥቢና ለነፍሰ ጡር እናቶች አልኮል በፍጹም አይመከርም። ሌላውም ሰው ቢሆን እንደዛ ነው። ቢያንስ በሳምንት 2 ብርጭቆ አልኮል ነው ይሄ የምግብን መሰረት ያደረገ የአመጋገብ መመሪያ የሚፈቅደውና ይሄን ለመተግበር 11ዱን መልእክቶች ዋና ዋና መልእክቶች በሌሎቹም አካባቢዎች ለመተግበር ጥረት እያደረግን ያለው። ያው የባህሪ ለውጥ ያስፈልገዋል። እኔም በቤቴ የባህሪ ለውጥ ማምጣት መታገል አለበት ሰው። በአንድ ጊዜ የባህሪ ለውጥ አይመጣም። እንደነዚህ አይነት ችግሮችን ለመቅረፍ የሚያስችል ስራ እየሰራን ያለ ነው።
የአማራ ክልል ግብርና ቢሮ በባህር ዳር ከተማ አስተዳደር ዘንዘልማ ቀበሌ ከሸምበቆ ዱር ሞዴል የስርዓተ ምግብ መንደር ልምድና ተሞክሮ በመውሰድ ወደ ሌሎች የክልሉ አካባቢዎች በመስፋፋት ጤናማና አምራች ዜጋ ለማፍራት ከፍተኛ ጥረት እያደረገ ይገኛል።
ስልጠና ወስደናል። በእርግጥ ግን ከዚህ በፊት አመጋገባችን በስርዓት አይደለም የምንመገበው። ማለት ይሄ ይጠቅማን ብለን ሳይሆን በዘፈቀደ እንጠቀም ነበረ። ለልጆችም ተመጣጠነ ምግብ እንዴት እንደምንሰጥ ስልጠና ለነፍሰ ጡርና ለሕፃናት ቢያንስ እስከ 2 ዓመት ድረስ ያሉ ሕፃናትን እንዴት እንደምንመግብ እና አመጣጥነን የስርዓተ ምግቦችን አራት ቢያንስ በቀን አራት ከስድስቱ የምግብ ምድቦች ማሟላት እንዳለብን ስልጠና ወስደናል። ስልጠናውን ከወሰድን በኋላ ያው እንትኑ አትክልቱ አለን፣ በራሳችን ስላለ ያለው እንትኑ ምርቱ አለን። ግን አንድ አቅጣጫ ነበር የምንጠቀመው፣ አንድ ምድብ ሊሆን ይችላል። አሁን ግን አሰባጥረን እንጠቀማለን። የምንጠቀመውን መጠኖችንም አሁን እነ ጨው እነ ዘይትንም እንዴት እንደምንጠቀም እና እነሱን እንቁላልም ቢሆን ሁሉን ነገር አሰባጥረን ሁሉም በቀን እነዚህን ሁሉ ያሉትን ነገሮች በአንድ ቀን መጠቀም እንዳለብን ወስደናል። ያው ዶሮ 12 ዶሮዎች አሉ። ቢያንስ በቀን ከ9 እስከ 8 ይጥላሉ እንቁላል። ከነሱ ውስጥ ያው የተወሰኑትን ሙሉን እንትን ባይልም መጠቀም ሳይሆን ያው የተወሰነውን እጠቀማለሁ። ለልጆችም ለኛም የተረፈውንም ለገበያም እንጠቀማለን። አትክልት ያው በጓሮ ላይ ስላለ ሁሎችን ማለት በየአይነቱ በየደረጃው እንጠቀማቸዋለን። አሁን የተለዩ እንዲያውም ያገኘናቸው አሁን ከጓሮ አትክልቶች ይህ ስኳራማ ድንቾች እኛ አሁን አናውቃቸውም። አሁን ነው እኔ በአሁን ከስልጠናው በኋላ ነው የወሰድኳቸው። የጉራጌ ወይም አይደርቄ ጎመኖችን እነሱ ደግሞ ለረዥም ጊዜ ስለሚቆይ የጉራጌ ጎመን ለእኛ ምቹ ነው። በየሰዓቱን ልክ እንዳበሻ ጎመን አንዘራውም። ለረዥም ጊዜ ስለሚቆይ እሱን እንጠቀማለን። ከ11 ቁልፍ ተግባራት ውስጥ 6 እንትኖች አሉ፣ የምግብ ምድቦች አሉ። ቢያንስ 4 ምድቦችን እንጠቀማለን በቀን እህልና ጥራጥሬ የተሰባጠሩ ምግቦችን። ከዛ ደግሞ የቅባት እህሎችን እነ ለውዝ እነ ኦቾሎኒ የመሳሰሉትን እነሱ የምግብ ምድቦች ናቸው። አትክልትና ፍራፍሬዎችም ቅጠላ ቅጠሎችን እነሱ እንጠቀማለን። እነ ጎመን እነ አትክልት ወይም እነ ፓፓያ እነ ብርቱካን የምንጠቀማቸው ነው። ከነሱ ውስጥ የእንስሳት ተዋጽኦ ደግሞ ወተት፣ ቅቤ፣ የተለያዩ እርጎ እንጠቀማለን። ደግሞ ለተወሰነ ሰዓት ደግሞ ስፖርት ስሩ ይባላል። እነሱን አለ። ጨው ደግሞ ያው አይፈቀድም፣ መጠን አለው። ቢያንስ የተወሰነ ግራም ተጠቅመን እስከ 5 ግራም የተወሰነች ነገር እዛ በታች መጠቀም አለ። በቀን ነው ያ ሁሉ የሚሰራው እንጂ ለረዥም ጊዜ አይደለም። አልኮል መጠጥ ፋብሪካ ቢያንስ እንደው የተወሰነ ማቆም ባይቻልም በሳምንት የተወሰነ 2 ብርጭቆ የሚሆን እነሱን እንጠቀማለን። ዘይት አጠቃቀም፣ አዎ ዘይት በፊት 5 ሊትር ያው በእርግጥ እንደ ቤተሰቡ ብዛት ነው። 5 ሊትር በ2 ሳምንት የምንጨርስ ነበር። አሁን ግን ወደ ወር ተወሰነ መጠናል። እነሱን አስተካክለናል። ውሃ መጠጣት በደንብ ፈሳሽ ነገር መውሰድ፣ ይህም ለጤናችን ያለ ነው። በቀን ይሄን ሁሉ ከ5 ብርጭቆ እስከ 8 እስከ 10 እንጠቀም ማለት ከ8 እስከ 10 ያለ ብርጭቆ እንጠቀማለን። ከዚህ በኋላ ያው እንኳን ለራስ አርፈን ማለት ለሌላው ሞዴል ሆነን መታየት እንዳለብን አስባለሁ። ለሌላውም መሆን አለብኝ፣ አርአያ መሆን አለብኝ ብዬ አስባለሁ። ለእናቶች የማስተላልፈው መልእክት ያው ለሴቶች ነው በአጠቃላይ፣ እናቶችም ባይሆኑ ከነፍሰ ጡር ጀምሮ መመገብ ያለባቸውን እነዚህ 1000 ቀናት የሚባሉት ወይም ከ1 ዓመት እስከ 2 ዓመት ያሉትን ማለት ነው። ከነፍሰ ጡር ጀምሮ እነሱን የህፃናት የመቀጨጭ እድገታቸውን እነሱን ስርዓተ ምግባቸውን አሟልተው እንዲመገቡ፣ ከነፍሰ ጡር ሆነውም እንዲመገቡ፣ ከልጆች ከተወለዱ በኋላ በስነ ስርዓት ይህን ስርዓተ ምግብ የሚሉ አሟልተው እንዲተገብሩና ልጆቻቸውን እንዲመግቡ ብዬ ነው የማስበው። እንደዚህ ማለት እንደኛ እንደምንሰራው ለሌሎች እናቶችም ይህን ምክር አስተላልፋለሁ። የገጠመን ችግር አሁን አትክልቶችን እንጠቀማለን። እነዚህ ቅጠላ ቅጠሎችን ጎመንም ይሁን ቆስጣ እንጠቀማለን። እነሱ ለረጅም ጊዜ አለመጠቀም፣ ተባይ የማጥቃት ባህሪ፣ እነዚህ በሽታ ያጠቃቸዋል እና በየሰዓቱ ከምናደርገው አሁን ልክ ቋሚ የሆነ ነገር ቢሆን ልክ እንደ ጉራጌ ጎመን እንደምንወስደው እና የመከላከያ ነገር ቢኖርና እነዚህ ችግሮች ማለት ይፈራረቅብን ቶሎ በየጊዜው ላናገኝ እንችላለን። እነዚህ ተባዮች ያጋጥሙናል።
ከመጀመሪያው ስናየው ግን ማስፋት የሚያስችል፣ ወደ ሌሎች ወረዳዎች መስፋት ያለበት፣ ወደ ሌላ ቀበሌ መስፋት እንዳለበት፣ ከዚህም ቀበሌዎች ሌሎች መንደሮች ላይ መስፋት እንዳለበት ጅምሩን ነገሮች አይተናል። ይህን የሚያስችል ስራ በጣም እየሰራ ነው። ስራው እንግዲህ እንዳያችሁት ከበድ ይላል። የባህሪ ለውጥ የሚያስፈልገው ነው። በእኛ በባለሙያዎቹ የባህሪ ለውጥ ያስፈልጋል። በቀበሌ ባለሙያዎቹ የባህሪ ለውጥ ያስፈልጋል። በአርሶ አደሮቹ የባህሪ ለውጥ ያስፈልጋል። ስለዚህ ይህን የባህሪ ለውጥ ለማምጣት ደግሞ የተቀናጀ የሴክተር ተኮር ስራ ነው እየሰራ ነው ያለው። ሁሉም ሴክተሮች አብረው እንዲሰሩ የማድረግ ስራ ነው ያለ ነው። እንግዲህ ይህን መነሻ አድርገን እንደ ክልል አሁን ያሰፋንባቸው ቦታዎች አሉ። ወደ 124 የሚሆኑ፣ አጠቃላይ በክልሉ ወደ 124 የሚሆኑ የስርዓተ ምግብ ሞዴል መንደሮችን ለመፍጠር እንቅስቃሴ እያደረግን ያለ ነው። ቢያንስ በዞን ሁለት ወረዳዎች እና በነዛ ሁለት ወረዳዎች ደግሞ ሁለት ሞዴል መንደሮች እና እነዚያ ሞዴል መንደሮች የተሻሻለውን የአቅርቦትና ተደራሽነትን የአመጋገብ መመሪያውን ለመተግበር ጥረት እያደረግን ያለ ነው። አዎ፣ መጀመሪያ ማመስገን እፈልጋለሁ፣ እውነት ለመናገር ማለት ነው። ስርዓተ ምግብ ካሁን በፊት የግብርናን የማይመለከተው ተደርጎ ይወሰድ ነበር። ግን ጥናቶች የሚያሳዩት ምንድነው? የ nutrition sensitive agriculture የሚባለው፣ ስርዓተ ምግብ ተኮር ግብርና የሚባለው እነ ግብርና፣ እነ ውሃ፣ እነ መስኖ፣ እነ ትምህርት፣ እነዛ አስተዋጽኦአቸው በጣም ከፍተኛ ነው። 80% ያህል የስርዓተ ምግብ መጓደል ችግር ለመምጣቱም እነዚህ መንስኤ ናቸው፣ ለመቀነሱም መፍትሄ ናቸው። እና ግብርና ከቅርብ ጊዜ ወዲህ ይሄን ታሳቢ በማድረግ እኔ በአመራሮቻችን በከፍተኛው አመራር ቢሆን ለስርዓተ ምግብ የተሰጠው ትኩረት እውነት ለመናገር በጣም ማድነቅ ያስፈልጋል። በዚህ ዓመት የክልሉ መንግስት 172 ሚሊዮን ብር በላይ ነው ለስርዓተ ምግብ የመደበው። ከዚህ ውስጥ ለሁሉም ሴክተር ቢሆንም ግብርና ከፍተኛውን ድርሻ ወስዷል። እንደ አስተዋጽኦ እንደሚያደርገው መጠን አግኝተናል። ይህም በጣም ማመስገን እንፈልጋለን። ግብርና ውስጥ ያሉ አብረውን የሚሰሩ partner ም ለስርዓተ ምግብ እያደረጉት ያለው አስተዋጽኦ በጣም ማመስገን ያስፈልጋል። በጣም ጥሩ ነው። ግን በቂ ነው ወይ ካልከኝ በቂ አይደለም። ቅድም ለመግለጽ እንደሞከርኩት ችግሩ ዘርፈ ብዙ ነው። Multi dimensional ነው መንስኤው። መፍትሄውም ደግሞ ብዝሃ ሴክተር እና multi dimensional ነው። የብዙን ሰው ትብብር በጣም ያስፈልጋል። በምን ሊተባበር ያስፈልጋል? ሰው ባለው እውቀት ሊተባበር ያስፈልጋል። ባለን resource ልንተባበር እንፈልጋለን። Resource ማስፈለግ የኢትዮጵያ መንግስት ያስቀመጠው ነገር ምንድነው? ማንኛውም partner የመደበኛ የ food security ስራ ሲሰራ nutrition and gender አብሮ mainstream ማድረግ አለበት ይላል። ይሄ ግዴታ ነው።
እንግዲህ እዛ ላይ መተባበር በጣም ያስፈልጋል። አሁን ከቅርብ ጊዜ ወዲህ በንጥረ ምግብ ይዘታቸው የበለጸጉ ሰብሎችን ክልላችን ሸፍነናል። የዛሬ 2 ዓመትና ከዛ በፊት ከሌላ ክልል እያመጣን ነበር የምንሰራው። አሁን ግን በእኛ መሸፈን ችለናል። በቂ ነው ወይ ካልን ደግሞ በቂ አይደለም። ምን ያስፈልጋል? ያልደረስንባቸውን አካባቢዎች እውነት ለመናገር ማድረስ ያስፈልጋል። ፌዴራል ግብርና ሚኒስቴርም ማመስገን እንፈልጋለን። ፌዴራል ግብርና ሚኒስቴር፣ የፌዴራል ተቋማት እንዲያግዙ የምንፈልገው፣ የሚታወቀው ክልላችን ብዙ መስራት የሚያስፈልገው ክልል ነው። የፌዴራል እገዛ ደግሞ በጣም እንፈልጋለን። የተጀመሩትን ነገሮች ናሙናውን አሳይተውና እንዲሰፋ በጀት በመመደብ የአቅም ግንባታ ስራዎችን በመስራት በኩል ከነሱ ብዙ ነገር እንጠብቃለን። እሱን እንዲያግዙን የዘር ብዜት ማዕከላት አሉ፣ የጀመሩት ስራ አለ። እሱንም አሁን በሰፊው የመሄድ የአማራ ምርጥ ዘር ድርጅት ጋር በሰፊው እየሰራን ነው። ብዙ ቦታ ተደራሽ እንዲሆንልን እንፈልጋለን። የግብርና ምርምር እየሰራን ነው። ዩኒየኖች ጋር አብረን እየሰራን ነው። የእነሱ ተደራሽነት ደግሞ የበለጠ እንዲሰፋ ወደ መደበኛው የግብዓት አቅርቦት እንዲገባልን ደግሞ የእነሱንም እገዛ እንፈልጋለን። አብረን ወደፊት እንስራ የሚልም ጥያቄ ነው ማቅረብ እንፈልገው።